መርሐባ። መርሐባ ማለት ሰላም ማለት ነው። ዛሬ ሙሉ ቀጠሮ ልክ አረብኛ ተናጋሪ እንደሆናችሁ ነው ሙሉ ቀጠሮ የምትሰጡት። የመጀመሪያው ክፍል የተወሰነ ነገር አይተናል፣ አረፍተ ነገር ማለት ነው። አሁን ደግሞ የዛሬ ሙሉ ቀጠሮ ለመስጠት የሚያስችላችሁ በደንብ ሙሉ የሆነ አረፍተ ነገር እነግራችኋለሁ። በዚህ ቪዲዮ መጨረሻ ላይ የምነግራችሁ ስለሆነ ቪዲዮ እስከ መጨረሻ ተከታተሉት። እሺ። ለማንኛውም አሁን ወደ ትምህርቱ ብንሄድ የተሻለ ይሆናል። በተለያየ ምክንያቶች የመጀመሪያው ክፍል ያላያችሁ በ description ወይም በመግለጫ ሰንጠረዥ ውስጥ አስቀምጬላችኋለሁ link ኡን። Link ኡን ተጫኑትና የመጀመሪያው ክፍል አይታችሁ ወደዚህ ክፍል ብትቀላቀሉ የተሻለ ይሆናል። ምክንያቱም ግራ እንዳይገባችሁ ብዬ ነው። ባለፈው ሳምንት የተማርናቸው የሳምንቱ ቀናትና የሰዓት አቆጣጠር ነበረ። የዛሬ የተወሰኑ አዳዲስ ቃላቶች እነግራችሁና እነዚህን ቃላቶች ሲካተቱ በቀጠሮ አሰጣጥ ላይ ሙሉ ቀጠሮ ይሆንልናል ማለት ነው። በመጀመሪያ የምጀምረው በፊት ለማለት ቀብል፣ ቀብል፣ በኋላ ለማለት ባዕድ፣ ባዕድ፣ ጉዳይ ለማለት ወይም ለምሳሌ ሩብ ጉዳይ፣ 10 ጉዳይ ለማለት የምንጠቀመው በአረብኛ ኢላ፣ ኢላ። እና ለማለት ወይም ለምሳሌ ከሩብ፣ ለምሳሌ እኛ የምንለው አምስት ተኩል ከሩብ የምንላቸው ብዙ ጊዜ እኛ የምንጠቀመው ከ ወይም ወዲያውኑ ወደ ቃሉ እንሄደው አንድ ተኩል፣ ሁለት ተኩል ምናምን እንላለን። በአረብኛ ግን ው ይገባል። ው። ተኩል ለማለት ኑስ፣ ኑስ። ሩብ ለማለት ሩብዕ፣ ሩብዕ። ምሽት ለማለት መሳአን፣ መሳአን። ወይም ለምሳሌ ከምሽቱ ለማለት ስንፈልግ መሳአን እንላለን መጨረሻ ላይ መሳአን። ጠዋት ለማለት ሰባሐን፣ ሰባሐን። በባለፈው ክፍል የተለያዩ የሰዓት አቆጣጠር ከነ የአነጋገር ዘይቤ ስለተካተቱ እዛ ጋር የዛሬው ምሳሌዎቹ በተወሰነ መልኩ አነስ ያለ ምሳሌዎች ናቸው። እናንተው የመጀመሪያው ክፍል አይታችሁ ያው ትገነዘባላችሁ። ስለዚህ ይሄኛውን የአዳዲስ ቃላቶቹን የዛሬ ነገርኳቸውን እያካተትኩ የምነግራችሁ ምሳሌዎች አሉ። እናንተ ደግሞ እንደ ቤት ስራ እየተለማመዳችሁት ትቀጥላላችሁ። የመጀመሪያው ምሳሌ እሁድ ለአንድ ሩብ ጉዳይ ለማለት الأحد الساعة واحدة إلا ربع። الأحد الساعة واحدة إلا ربع። እሁድ አንድ ሰዓት ከሩብ ለማለት الأحد الساعة واحدة وربع። الأحد الساعة واحدة وربع። እሁድ አንድ ሰዓት ተኩል ለማለት الأحد الساعة واحدة ونص። الأحد الساعة واحدة ونص። ሐሙስ ለአምስት ሰዓት ሩብ ጉዳይ ለማለት الخميس الساعة خمسة إلا ربع። الخميس الساعة خمسة إلا ربع። ሐሙስ አምስት ሰዓት ከሩብ ለማለት الخميس الساعة خمسة وربع። الخميس الساعة خمسة وربع። ሐሙስ አምስት ሰዓት ተኩል ለማለት الخميس الساعة خمسة ونص። الساعة خمسة ونص። الخميس الساعة خمسة ونص። ያው እንደዚህ እያለ ይቀጥላል ማለት ነው። በሌላው ሰዓትና የቀን እየቀያየራችሁ አሁን እንደምነግራችሁ ትቀጥላላችሁ ማለት ነው። ሌላው አዲስ ቃል ደግሞ እናካትት እዚህ ጋር። ቅዳሜ 2 ሰዓት ከሰዓት ለማለት ከፈለግን السبت الساعة 2 بعد الظهر። السبت الساعة 2 بعد الظهر።
አርብ ጠዋት ከ9 ሰዓት በፊት ለማለት الجمعة قبل الساعة 9 صباحا። الجمعة قبل الساعة 9 صباحا። የመጨረሻው ምሳሌ ልንገራችሁና ላጠቃልል። አርብ ከምሽቱ 7 ሰዓት ለማለት ከፈለግን الجمعة الساعة 7 مساء። الجمعة الساعة 7 مساء። አሁን እነዚህን ቃላቶች፣ አዳዲስ ቃላቶችን እያስገባችሁ እናንተም practice ወይም ልምምድ እያደረጋችሁ እየቀለላችሁ ይመጣል ማለት ነው። የኢትዮጵያ የሰዓት አቆጣጠርና የአረብ ሀገራት የሰዓት አቆጣጠር ትንሽ ይለያል። ይሄን ማወቅ አለባችሁ። ሰዓት አቆጣጠር ስታውቁ፣ ይህንን ሳታውቁ በኋላ ግራ ስለሚገባችሁ ነው። የእኛን ታውቁታላችሁ፣ እንግዲህ አልነግራችሁም። የአረብ ሀገራት ግን የፈረንጆች አቆጣጠር ነው የሚጠቀሙት። Which means ምን ማለት ነው? 7 ሰዓት፣ ከቀኑ 7 ሰዓት ማለት በአረብ ሀገራት የሚጠቀሙት ከቀኑ 1 ሰዓት ነው። ከቀኑ 8 ሰዓት ከሆነ ከቀኑ 2 ሰዓት ነው። ከቀኑ 9 ሰዓት ከሆነ ከቀኑ 3 ሰዓት ነው የሚባለው። ስለዚህ በፈረንጆች አቆጣጠር ነው፣ በእኛ በኢትዮጵያ አቆጣጠር አይደለም የሚጠቀሙት። ስለዚህ ቀጠሮ ስትሰጡ ይህንን ተገንዝባችሁ ቀጠሮ መስጠት አለባችሁ። ስለዚህ አሁን ሙሉ ቀጠሮ በአረብኛ መስጠት ትችላላችሁ፣ ልክ እንደ አረብኛ ተናጋሪ የሆኑ ዜጎች ማለት ነው። አሁን እስኪ ለሐሙስ ቀጠሮ ስጡኝ። الخميس الساعة 5 مساء ወይም الخميس الساعة 5 صباحا። የዛሬው ትምህርት እንደተመቻችሁ ምኞቴ ነው። በተጨማሪ አዲስ ከሆናችሁ ለዚህ ቻናል subscribe ሳታደርጉ እንዳትወጡ፣ share ሳታደርጉ እንዳትወጡ። በተጨማሪ ደግሞ የደውላ ምልክት በመጫን አዳዲስ ቪዲዮዎችን ይደርሳችኋል። የዛሬውን ይህን ይመስላል። ሰላም ለእናንተ፣ ሰላም ለሁላችን ይሁን። مع السلامة።